ፋሲካ ትላንትና ሰይፉ ሾው ላይ ቀርባ ባረገችው ቃለ መጠየቅ ላይ ትልቅ ስህተት ነው የተሳሳተችው። ሰይፉ ማን ነው የመዳም ቅመም ብሎ ያወጣላችሁ ብሎ ስጠይቃት እኛው ራሳችን ነን አለች። እኛ ራሳችን ሳንሆን አብዲ ወሎ ቲዩብ የሚባለው ልጅ ነው ያወጣልን ማለት ነው። እኔ ራሱ በቅርቡ ነው ያወቅኩት ማለት ነው እና እሱ መሆኑን። በመቀጠል ደግሞ በጣም ጎበዝ ልጅ ነሽ ሀቂቃ ትልቅ ደረጃ ደርሰሽ ሰይፉ ሾው ላይ ቀርበሽ በማለቴ እኔ ደስ ብሎኛል ሀቂቃ ማለት ነው። እና ያው ስለ ህይወት ታሪኳ ደግሞ በጣም ያሳዝናል። ያሳለፈችውን ችግር ምናምን በጣም አዝኛለሁ እውነት። የሳቀ ሁሉ ደስተኛ አይደለም ማለት አንዳንድ ሚዲያ ላይ በጣም የሚስቁ ሰዎች ከጀርባቸው በጣም ብዙ ህመም ያለባቸው ሰዎች ናቸው። እና እሷን ትስቃለች፣ ትጫወታለች ምናምን፣ ግን ከበስተጀርባዋ ምን አይነት ህይወት እንዳሳለፈች እሷና ፈጣሪ ነው የሚያውቁት የነበረው። እና ትናንትና ደግሞ ያው ስለ ህይወቷ ስትናገር በዚህ ውጣ ውረድ ያለፈች አትመስልም ማለት ነው። ከሰውነቷ ከምናምን በቃ ከሁኔታው አንጻር በድሎት ያደገች ልጅ ነው የምትመስለው። እና ብቻ የሰው ልጅ በብዙ ውጣ ውረድ ያልፋል። ጎበዝ፣ በጣም ጠንካራ ልጅ ነሽ። ሀቂቃ ቲክቶክን ተጠቅመሽ እዚህ ደረጃ ደርሰሻል። ወደፊትም ደግሞ ትልቅ ደረጃ ደርሰሽ እንደምታሳይን ተስፋ አለን ማለት ነው። ሀቂቃ በጣም ጎበዝ ናት። Excuse me ምንድን ነው? Excuse me ኩስኩዝሚ ብዙ ሰው የሚያውቃት ኩስኩዝሚ በሚለና ገብርኤልን ገብርኤልን በሚለው ስም ነው። እና በእነዚህ ሁለት እንትኖች ቃላቶች ተጠቅማ ነው የፈመሰችው። እና ብዙ ሰው እየተሰደባት ነበረ ሚዲያ ላይ መጀመሪያ ቲክቶክ ላይ ስትሰራ በጣም ብዙ ስድብ፣ ትችት፣ በጣም በሰውነቷ በጸጉሯ በጣም ብዙ ሰው ያላግጥባት ነበረ። እንግዲህ እናንተ እዛው ናችሁ፣ እሷ ግን የት ደረሰች አያችሁ አይደለ? በቃ አሁን የለችም እኮ ፈመሰች ፈመሰች። በቃ የ famous ኦች famous ሆናለች። አሁን በቃ ጎበዝ የማስታወቂያ ባለሙያ ሆናለች ማለት ነው። እና በጣም ደስ ይላል ሀቂቃ ከመዳም ኩሽና ወጥታችሁ የተሻለ ደረጃ ደርሳችሁ እንደዚህ ስናያችሁ እኔ ኩራት ነው የሚሰማኝ ሀቂቃ ማለት ነው። እና በጣም ደስ ይላል። ጎበዝ፣ ከአንቺ ብዙ እንጠብቃለን፣ ብዙ እንማራለን፣ ብዙ የምታሳይ ነገር ይኖራል ወደፊት። አላህ እድሜ ጤና ይስጠንና ጎበዞች። ሌሎቹ ደግሞ ከእሷ ተማሩ። ቁጭ ብላችሁ ቲክቶክ ላይ account ከፍታችሁ የሰው የምታሙ ወሬ የምታመላልሱ ወረኞች ከእሷ ተማሩ። ቢያንስ እንኳን account ኣችሁ አሳድጋችሁ እንደሷ ወደ ቢዝነስ ቀይሩት። አሁን እሷ ቲክቶክ አላት፣ በጣም ከ600,000 በላይ ተከታይ አላት። በዛ እንትን follower ቢዝነስ እየሰራችበት ነው። ማስታወቂያ ትሰራበታለች፣ game ትጫወትበታለች። በጣም አየች አይደለ? አሁን ነው በቅርብ ነው ዩቱብ የከፈተችው። ዩቱብ ደግሞ ቲክቶክ የሌላችሁ ዩቱብ ከፍታችሁ ዩቱባችሁን ስሩ። ገንዘብ የማንን ቤት አታሙቁ። እስከ መቼ መዳም ቤት እስከ መቼ እንዴ? እስከ ሰው እንዴ በአንድ ቤት 10 አመት 12 አመት ይኖራል። በአንድ አይነት ስራ ይሰለቻል እኮ የእውነት ይሰለቻል። ስለዚህ እራሳችሁን የመለወጥ የመቀየር አላማ ይኖራችሁ። አንድ ቤት ላይ ይከብዳል። ያውም ቴክኖሎጂ በጣም ተስፋፍቷል በአሁን ሰዓት። በቃ ስልካችሁ ተጠቅማችሁ ቢዝነስ መስራት ትችላላችሁ። ጭንቅላታችሁ ብቻ አሰሩት እናንተ ገባችሁ አይደለ? ቁጭ ብላችሁ በቃ ቁጭ ብላችሁ የቢዝነስ ሰው መሆን ትችላላችሁ፣ በስልካችሁ በኢንተርኔት ማለት ነው። ግን እናንተ እድሉን እያላችሁ ጊዜውን እያላችሁ ዝም ብላችሁ ተዘብዝፋችሁ የማንም ቤት እያሞቃችሁ ወሬ እያመላለሳችሁ በማይጠቅማችሁ ነገር የምትውሉ ሰዎች አላችሁ። ከእሷ ተማሩ። እሷም ቲክቶክ ተጠቅማ ነው እዚህ የደረሰችው። ነገ ደግሞ ምን እንደምትደርስ እንግዲህ እናያለን። ስለዚህ እናንተም ከእሷ ተማሩ። እስከ መቼ ሰውን እያሳደጋችሁ እስከ መቼ ወሬ እያመላለሳችሁ ትኖራላችሁ? እስከ መቼ በሀሜት ትኖራላችሁ? እስከ መቼ በማይረባ በትርኪ ሚቲ ነገር ጊዜያችሁን ታሳልፋላችሁ? ወይ ትምህርት አትማሩ፣ ወይ ቋንቋ አትማሩ፣ ወይ ስራ ቢዝነስ ቻናላችሁን አሳድጋችሁ account ኣችሁ አሳድጋችሁ ወደ ቢዝነስ አትለውጡ። ቁጭ ብላችሁ አመታት ይሄዳል። ስለዚህ ተማሩ፣ ተለወጡ፣ account አሳድጉ፣ follower ሰብስቡ። ለእናንተ ባይጠቅማችሁ ለልጆቻችሁ ለወንድሞቻችሁ ይጠቅማል እላችኋለሁ። ዘመኑ የቴክኖሎጂ ነው። ብቻ ጭንቅላት ይጠይቃል። እናንተ ጥሩ ጥሩ ነገር እያሰባችሁ አላማ ይኖራችሁ። አላማ ካላችሁ ማለት ነው ምንም ነገር ከማድረግ ወደኋላ አትሉም። ብቻ የወጣ ነገር አትስሩ እንጂ ሌላ እንትን ካላችሁ አላማ ካላችሁ ሰርታችሁ መለወጥ ትችላላችሁ። በቃ ጊዜው የቴክኖሎጂ ነው እና በጣም ጎበዝ ልጅ ናት፣ ጠንካራ። ከእሷ መማር ትችላላችሁ።
እሷ ኮንትራት ቤት ነበረች፣ ከኮንትራት ጠፋች። ከኮንትራት ጠፍታ እየሰራች እየሰራች፣ መዳም ቤት እየሰራች፣ ቲክቶክ እየተጠቀመች፣ በራሷ mood ፈታ እያለች ፈመሰች። ገባችሁ አይደለ? ፈምሳ ይኸው ኃይለኛ ጎበዝ የማስታወቂያ ባለሙያ ሆነች። YouTube channel ከፍታለች። YouTube channel ከ29,000 ምናምን ተከታይ አላት። አሁን የቢዝነስ ሰው ሆናለች። አያችሁ አይደለ? ስለዚህ እናንተ መሆን ትችላላችሁ። እስከ መቼ የመዳም ኩሽና እያጠብን እንኖራለን? እስከ መቼ ሰው ቤት የሰው ድስት እያጠብን፣ እስከ መቼ የሰው ቆሻሻ እያነሳን፣ እስከ መቼ አንገታችን ከሰው በታች ሆነን እንኖራለን? ለመለወጥ፣ ራሳችሁ ለመቀየር፣ የተሻለ ስራ የተሻለ ደረጃ ለመድረስ ቢያንስ ካላችሁ ደረጃ አንድ ደረጃ ከፍ ላይ የማድረግ አላማ ይኑሯችሁ። ሀቂቃ ነው የምልህ ከኔም ጭምር ማለት ነውና እኔ ከእናንተ ተሽዬ ሳይሆን በቃ ሳስበው እኛም እኮ መድረስ እንችላለን። እኛም እኮ መሆን እንችላለን። ያገደን ነገር ስንፍና ነው። በቃ ስንፍና ነው። ሰነፍ ስለሆንን ነው እንጂ ሰው የደረሰበት መድረስ አያቅተንም። ሰው ስልኩና ኢንተርኔት ተጠቅሞ ነው እዚህ ደረጃ የሚደርሰው። ስለዚህ እኛም እኮ አለን፣ ሁሉም ነገር በእጃችን ነው። ኢንተርኔቱም፣ ስልኩ፣ ሁሉም ነገር ማለት ነው። እና መስራት እንችላለን፣ ማደግ እንችላለን። እንለወጥ እላችኋለሁ። እና በተረፈ እስቲ ምን ተሰማችሁ እናንተ? እኔ ደስ ብሎኛል። እሷ ማለት በአንድ አጋጣሚ ዩቱብ ስገባ እሷ መጣችልኝ። እንደ አይኔ ነው ፋሲካ ናት ብዬ አይኔ እንደ አሸት አሸት አድርጌ ሳየው እሷ እንዴ ኧረ አሁን ተሳስቻለሁ። የሆነ ቤትማ ሰይፉ ቤት አይደለም የገባው። አሁንም ሳየው ሰይፉ show እንትን ነው፣ የሰይፉ ቻናል ነው። እንግዲህ interview ሙሉ ጨርሼ ነው ያዳመጥኩት። በጣም ጎበዝ ልጅ ናት። ባለቤቷ ደግሞ እንግዲህ ታርቀው ደግሞ ትዳር ደግሞ እንደ አዲስ መስርታ ልጅ ወልዳ ልጅ አፍርታ እንደምታሳየን ተስፋ አለኝ ማለት ነው። ያው ትዳር እስካሁን አልያዘችም። የመጀመሪያ ትዳሯን እንደተበላሸባት ነው የተናገረችው። ብዙ ባሎች ይመጡልኛል ግን ልቡ ያለው ወይ ከመጀመሪያ ባሏ ነው፣ ከልጇ አባት ነው። የመጀመሪያ ባል እኮ አይረሳም፣ ያውም የልጅ አባት ሆኖና ብዙ ባል ቢመጣልኝም እኔ ልብ ያለው ከልጄ ባል ነው ብላለች። እና እንግዲህ ከልጇ ባል፣ ከልጇ አባት፣ ከልጇ ባል ነው ያልኩት፣ ከልጇ አባት ማሊሽ፣ ከልጇ አባት እንዲያስታርቃት፣ ታርቃ ትዳር እንድትመሰርት፣ አዲስ ጎጆ እንደምትመሰርት፣ ትዳራቸውን እንዲያድሱ ምኞቴ ነው። በዚህ አጋጣሚ የመጀመሪያ ትዳር በጣም ከባድ ነው እና መርሳት አይቻልም። ያውም ልጁ ወዳችሁ እና እሷ ደግሞ በአንድ ልጅ ነው የተፋታችሁ እና አንድ ላይ ሆናችሁ ደግሞ እንደምትመጡ ተስፋ እናደርጋለን ማለት ነው። ካልሆነም ደግሞ አላህ የተሻለውን ሰጥቶሽ አንቺም አዲስ ህይወት እንደምትመሰርቺ ባለሙሉ ተስፋ ነኝ፣ ምኞቴም ነው። ምክንያቱም ግዴታ እየሰራችሁ ላዝም ትዳር ልጅ ሊኖራችሁ ይገባል። በአንድ ልጅ በጣም ከባድ ነው። እና ይሄን ይመስላል የዛሬው ቪዲዮ። ከወደዳችሁ like፣ share፣ subscribe እያደረጋችሁ እኔን ማበረታታት እኔን ማፈምሱኝ ውዶቼ።